የራሱን ስም መጻፍ ማይችል፣ ምልሽ ታሪክ የጎደለው ኢትዮጵያዊ በዓለም የተመዘገበች ሀገር አጠፋለሁ ማለት ዜሮ ነው። እንዲህ አድርጌ ስለማየው ለእኔ አያስጨንቀኝም። ማዝንለት የአያቶቹን ልፋት የማያውቅ ነው ብዬ ዝም ነው የምል እንጂ አያስጨንቀኝም። እኔ ብጨነቅ ኢትዮጵያን መስደብ ነው። መጨነቅ ራሱ ኧረ ሀገራችን እኮ ትጠፋለች ምናምን የሚል ስድብ ነው ለእኔ። ምክንያቱም ኢትዮጵያን አታውቃትም ማለት ነው ብዬ እለዋለሁ። ኢትዮጵያ የምትጠፋ ሀገር አይደለችም። እንኳን በአንተ በዓለም ጠላቶቿ በነበሩበት ጊዜ ሁሉ ሊፍቋት ያልቻሉ እድሜ ልኳን የኖረች የተመዘገበች ሀገር። እኔ የምልሽ አሁን ለምሳሌ ሆመር ጋር አሳይሻለሁ። እዚህ ያለ የሆመር መጽሐፍ እዛ ወስጄ ላሳይ እችላለሁ። ኢትዮጵያ ተመዝግባለች። ሂደሽ ልትፍቂያት ነው? ምንድን ሊሆን ነው? እና ይሄ የማይሆን ምልሽ የትምህርት ጉድለትም ነው እንዳልለው ደግሞ ተማርኩ ነው ብዬ እንደ ጉራ እንዳይወሰድ። ችግሩ ምንድነው? አይምሮ ሰፋ ያለ ምልሽ ምራቁን የዋጠ ኢትዮጵያዊ ያውቃል ምለውን እንጂ ለኔ ኢትዮጵያ አንተ ነህ የምትቀበር፣ አንተ ብቻ የልጅ ልጆች ተቀብረው ሁሉ ትኖራለች ነው የምለው። መጥቶ እንዲህ ሲለኝ ለኔ አንተ ነህ የምትጠፋው። አሁን ለምሳሌ ብዙ ኢትዮጵያኖች የእውነት ከተናገሩሽ ማንም ምልሽ ከማንም ህብረተሰብ የመጡ ኢትዮጵያኖች አሜሪካ ሀገር ሲመጡ ኢትዮጵያ በየቦታው ትገለጻለች፣ በየቦታው ብቅ ትላለች። አንዱ ብሎኛል፣ አንተ ሀገራችን ለካ ትልቅ ናት ብሎኛል። እኔ ደግሞ አምነዋለሁ። ምክንያቱም እኔም ራሴ ስመጣ የኢትዮጵያ ትልቅነት፣ ኢትዮጵያ ታላቅነት ገብቶኝ አያውቅም።